ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጉድ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ደራርቱ እቅጩን ተናግራለች፣ ወሰነች ትመስላለች። አሸብርም አልተስማሙም። ኢትዮጵያ ወርቅ የምታገኝበት ቀን ሊጀመር ነው። ዛሬ የተሰሙ አስደንጋጭ መረጃዎችም አሉ። ከነዚህና መሰል መረጃዎች አብረን እንቆያለን። ከመረጃዎቻችን ጋር መልካም ቆይታ። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጠይቃለን። ከመረጃዎቻችን ጋር መልካም ቆይታ። በኢትዮጵያ አትሌቲክስ አሁናዊ ችግሮች እና መፍትሄዎች ላይ ያተኮረው ልዩ የፓናል ውይይት ተካሂዷል። የጉዳዩ ባለድርሻ አካላትና የስራ ኃላፊዎች የተገኙበት ውይይት ነው። ውይይቱ ሎስ አንጀለስ ነገ ነው በሚል መሪ ቃል ነው የተካሄደው። በውይይቱ ላይ የተገኙት ኢንስትራክተር መሰረት መንግስቱ እንዳሉት የአትሌቲክሱ አመራር የግለሰቦች የበላይነት የሰፈነበት መሆኑን ተናግረዋል። ኢንስትራክተሩ በፓሪስ ኦሎምፒክ የዝግጅት ምዕራፍ ወደ መጨረሻው አካባቢ ከሚኒማ ውጪ በግለሰቦች ጣልቃ ገብነት ምርጫ የተደረገበት ሁኔታ መስተዋሉን አንስተዋል። ተላልፉ የነበሩ ውሳኔዎች የጋራ ሳይሆኑ የግለሰቦች የበላይነት የታየባቸው እንደሆኑም ነው ያስታወቁት። ስልጠናውም በቴክኒክ ክፍል ተመርምሮ በእቅድ ሲመራ አልነበረም ያሉት ኢንስትራክተሩ ዝግጅቱ ለውጤታማነት ቁልፍ የሆኑ ጉዳዮችን የዘነጋ እንደነበር አመላክተዋል። ለአብነትም የስልጠና ቦታና ስልጠና የሚካሄድበት የአየር ንብረት መረጣ በዘፈቀደ ሲካሄዱ እንደነበር አንስተዋል። ይህም በኦሎምፒኩ ላይ የተሳተፉ አትሌቶች ውድድር ለማንበብ እንዲቸገሩ፣ ፉክክሩ መቼና ለምን መመራት እንዳለበት እንዳያውቁ እንዲሁም የስነ ልቦና ጫና እንዲያድርባቸው ማድረጉን ገልጸዋል። ይህ ንትርክ የበዛበትና ያልተናበብንበት አካሄድም ውጤታችንን እንዲወርድ በማድረጉ ከአውሮፓ የመጡ ተወዳዳሪዎች እኛ በምንታወቅባቸው ርቀቶች የተሻለ ውጤት እንዲያመጡ አስችሏል ነበር ያሉት። በአዲስ አበባ ዩኒቨርሲቲ የስፖርት ሳይንስ መምህር እና ተመራማሪ አቶ ሳሙኤል ስለሺ በበኩላቸው በሰጡት አስተያየት እንደገለጹት በኢትዮጵያ የስፖርት ሕልውና አደጋ ላይ መሆኑን የገለጹት አትሌቲክሱ የውጤት ቀውስ ያጋጠመው ለስፖርቱ እድገት ገንቢ ሚና ያላቸው ባለሙያዎች በመገፋታቸው መሆኑን ነው የተናገሩት። ኢትዮጵያ ከዚህ ቀደም በአትሌቲክሱ የነበራትን ግርማ አጥታ በትልልቅ የውድድር መድረኮች በአሳፋሪ ውጤት መመለስ ከጀመረች ውሎ ማደሩን አስታውሰዋል። ስፖርት በባለሙያ ካልተመራ ከውጤት ቀውስ ባሻገር ለሀገር የሚተርፍ መዘዝ ሊያስከትል እንደሚችልም ነው አበክረው የተናገሩት። የኢትዮጵያን አትሌቲክስ ወደ ቀደመ ክብሩ ለመመለስ የሚመለከታቸው አካላት ከማህበረሰቡ እስከ ባለሀብቶች በቅንጅት ሊሰሩ እንደሚገባም አስገንዝበዋል። መንግስትም ችግሮች እንዲፈቱ የድርሻውን ሊወጣ እንደሚገባ የስፖርት ተመራማሪው ጠቁመው አልፈዋል። ኢቢሲ ሎስ አንጀለስ ነገ ነው በሚል ርዕስ በኢትዮጵያ አትሌቲክስ አሁናዊ ችግሮችና መፍትሄዎች ላይ ያተኮረ የፓናል ውይይት አካሂዷል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ረዳት ኮሚሽነር ደራርቱ ቱሉ በቀጣይ ከኃላፊነት ለመልቀቅ ማሰቧን በዛሬው ዕለት በብሔራዊ ቴሌቪዥን በነበረ ዝግጅት ላይ አስታውቃለች። በፓሪሱ ኦሎምፒክ ውድድር ለጠፋው ውጤት የኢትዮጵያን ሕዝብ በድጋሚ ይቅርታ እጠይቃለሁ ስትል ረዳት ኮሚሽነር ደራርቱ ቱሉ በንግግሯ ተደምጣለች። ከኃላፊነት ትልቀቅ የሚል አስተያየት እየተደመጠ ስለመሆኑ ሀሳቧን የተጠየቀችው ደራርቱ ቱሉ ደራርቱ የኢትዮጵያን አትሌቲክስና ሕዝብ የሚጠቅም ከሆነ ሕይወት ከመስጠት ጀምሮ ምንም ከማድረግ ወደኋላ አልልም ስትል ነበር የገለጸችው። ኃላፊነትን በተመለከተ የአትሌቲክስ ፌዴሬሽን ምርጫን በቀጣይ ጥቅምት ወር ወይም ህዳር ወር ላይ ይካሄዳል። አዲስ ፊት ታያላችሁ ብዬ አስባለሁ። ሕዝብ ከጠየቀ በደስታ ነው የማደርገው በማለት ተናግራለች። ለኢትዮጵያ ሕዝብ የሚበጅ ከሆነ ስልጣኔን መልቀቅ ብቻ ሳይሆን ሕይወቴን እሰጣለሁ። የአትሌቲክስ ፌዴሬሽን ምርጫ በመጪው ጥቅምት ነው። አዲስ ፊት ታያላችሁ፣ ለኢትዮጵያ የሚጠቅመውን አደርጋለሁ ስትል የአትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ደራርቱ ቱሉ ገልጻለች። በውይይቱ ላይ የኢትዮጵያ ጸረ አትሌቲክስ ቅመሞች ባለስልጣን በበኩሉ አትሌት ፍሬህይወት ገሰሰ በኦሎምፒክ ያልተሳተፈችው በኮሚቴው እንዝላልነት ነው ሲል አስታውቋል። አትሌት ፍሬህይወት ገሰሰ በኦሎምፒክ ያልተሳተፈችው በኦሎምፒክ ኮሚቴው እንዝላልነት መሆኑን የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ነው ያስታወቀው። ባለስልጣኑ አትሌቷ ከውድድሩ የቀረችው የተሳታፊዎች ዝርዝር ውስጥ አስቀድማ ባለመካተቷና በየ3 ሳምንቱ ሊደረግላት የሚገባው ምርመራ ባለማሟላቷ መሆኑን ጠቁሞ ለጉዳዩ የኦሎምፒክ ኮሚቴው ኃላፊነቱን ሊወስድ እንደሚገባ ገልጿል። ከሁሉም በፊት የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በአገር አቀፍ ደረጃ አበረታች ቅመሞችን ወይም ዶፒንግን ለመከላከልና ለመቆጣጠር የተቋቋመ ተቋም እንደሆነ ይታወቃል። ላለፉት 7 ዓመታት በሕግ የተሰጠውን ይህንን ተግባርና ኃላፊነት ውጤታማ በሆነ መልኩ ሲፈጽም ቆይቷል። ይህንንም የዓለም አቀፉ የጸረ አበረታች ቅመሞች ኤጀንሲን ዋዳን ማለት ነው፣ እነሱን ጨምሮ የተለያዩ ዓለም አቀፍ ተቋማት ባደረጉ ክትትልና ግምገማ ያረጋገጡ መሆኑ ታውቋል። ባለስልጣን መስሪያ ቤቱ የራሱን ተልዕኮ ከማሳካት ባለፈ በዓለም አቀፍ ውድድሮች ላይ ለመሳተፍ ለኢትዮጵያ ኦሎምፒክ ኮሚቴና ለፌዴሬሽኖች የሚሰጣቸውን አስገዳጅ መስፈርት የማሟላት ተግባር ሲያከናውን ቆይቷል። ይህ ኃላፊነት የባለስልጣን መስሪያ ቤቱ ግዴታ ባይሆንም በፓሪስ ኦሎምፒክም ከ160 በላይ አትሌቶችን በምርመራ ቋት ውስጥ በማካተት እንደ አውሮፓውያን አቆጣጠር ከጥር 1 2024 ጀምሮ ለእያንዳንዱ አትሌት ከተቀመጠው መስፈርት ከእጥፍ በላይ ምርመራዎች ተደርገዋል። በድምሩ ከ744 በላይ ምርመራዎች ናቸው የተካሄዱት። በዚህም ሁሉም የብሔራዊ ቡድን አትሌቶች ምንም ችግር ሳይገጥማቸው ውድድራቸውን አድርገዋል። ይሁን እንጂ አትሌት ፍሬህይወት ገሰሰ ከመጀመሪያው ጀምሮ በኢትዮጵያ ኦሎምፒክ ኮሚቴ ተሳታፊ አትሌቶች ዝርዝር በኋላ ደግሞ በዋና የተሳታፊዎች ዝርዝር short list ውስጥ ያልተካተተች በመሆኑ የአበረታች ቅመሞች እና ዶፒንግ ምርመራ ዓለም አቀፍ ስታንዳርዱን በጠበቀ መልኩ አልተደረገላትም። ዛሬ ደግሞ ጅራፍ ራሱ ገርፎ ራሱ ይጮሃል እንዲሉ የኢትዮጵያ አትሌቲክስ ኮሚቴ በዝርዝሩ እንኳን ያላካተታትን አትሌት የዶፒንግ ምርመራ ስላልተደረገላት ሳትወዳደር ቀረች የሚል መግለጫ ሰጥቷል። ይህ ፍጹም ስህተት ሲሆን አትሌቷ በኦሎምፒክ ውድድሩ ላይ ሳትሳተፍ የቀረችው በራሱ በኦሎምፒክ ኮሚቴው እንዝላልነት በተሳታፊዎች ዝርዝር ውስጥ አስቀድሞ ሳትካተት በመቅረቷና በየ3 ሳምንት ሊደረግላት የሚገባው ምርመራ ባለማሟላቷ መሆኑን ባለስልጣን መስሪያ ቤቱ አሳውቋል። ለዚሁም ኦሎምፒክ ኮሚቴው ኃላፊነቱን ይውሰድ ሲል ነው የተናገረው። ከዚህም በተጨማሪ የባለስልጣን መስሪያ ቤቱ ባለሙያዎችና አመራሮች በፓሪስ ኦሎምፒክ ውድድር ላይ በመገኘት ከዶፒንግ ጋር የተያያዙ ተግባራትን ማከናወን የሚጠበቅባቸው ቢሆንም የኢትዮጵያ ኦሎምፒክ ኮሚቴ አስፈላጊውን የመግቢያ ካርድ accreditation ሳያዘጋጅ በመቅረቱ ሳይሳካ እንደቀረ ነው የተናገሩት። በዚህ ምክንያት ብሔራዊ ቡድኑ በውድድሩ ላይ ችግር እንዳይገጥመው የ online platform በመጠቀም አስፈላጊውን አገልግሎት የመስጠትና ለዓለም አቀፍ ተቋማት በየጊዜው ተገቢውን መረጃ የማድረስ ተግባራት ትኩረት ተሰጥቷቸው ተከናውነዋል ነው የተባለው። በዚህ ምክንያት በተቋም ደረጃ ከፍለንም ቢሆን አትሌቶቻችን ሳይቸገሩ ውድድራቸውን እንዲያጠናቀቁ ማድረግ ተችሏል ሲል ባለስልጣኑ ገልጿል። ከዚህ ባለፈ የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በዓለም አቀፍ ተቋማት ጭምር እውቅና ያገኘ ውጤታማ ተግባር በማከናወን በግልጽ የሚታይ ውጤት በማስመዝገብ ላይ ይገኛል ያለው ባለስልጣን መስሪያ ቤቱ። ኢትዮጵያ ፔሩ ሊማ በሚካሄደው 20ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና በስድስት የውድድር አይነቶች 20 አትሌቶችን እንደምታሳትፍ የኢትዮጵያ አትሌቲክስ ፌዴሬሽን አስታውቋል። ሻምፒዮናው ከነሐሴ 21 እስከ 25 ቀን 2016 ዓ.ም ይከናወናል። በውድድሩ ላይ ኢትዮጵያን ወክለው የሚሳተፉ አትሌቶች ዝግጅቱን እያደረገ እንደሚገኝ የኢትዮጵያ አትሌቲክስ ፌዴሬሽን የገለጸው። አትሌቶቹ ዛሬ በኢትዮጵያ ስፖርት አካዳሚ ልምምዳቸው ማከናወናቸው ተመልክቷል። ኢትዮጵያ በሻምፒዮናው በ800፣ በ1500፣ በ3000 እና 5000 ሜትር በሁለቱም ጾታ እንዲሁም በ10,000 ሜትር እርምጃና በ3000 ሜትር መሰናከል በሴቶች ብቻ ትወዳደራለች። ውድድሩ ላይ 11 ሴቶች እና 9 ወንዶች በድምሩ 20 አትሌቶች ይሳተፋሉ። በ20ኛው የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና ከ134 ሀገራት የተውጣጡ 1720 አትሌቶች እንደሚሳተፉ የዓለም አትሌቲክስ መረጃ ያመለክታል። በየ2 ዓመቱ የሚካሄድ ነው። ይህ የዓለም አትሌቲክስ ከ20 ዓመት በታች አትሌቲክስ ሻምፒዮና የትራክና የሜዳ ተግባራትን ያካተተና እድሜያቸው ከ20 ዓመት በታች የሆኑ አትሌቶች የሚሳተፉበት ውድድር ነው። ውድድሩ እንደ አውሮፓውያን አቆጣጠር ከ1986 ጀምሮ የዓለም ወጣቶች አትሌቲክስ ሻምፒዮና በሚል ስያሜ ሲካሄድ ቆይቶ እንደ አውሮፓውያን አቆጣጠር 2015 ላይ የስያሜ ለውጥ በማድረግ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በሚል እየተደረገ ይገኛል። እንግዲህ ውድ የቻናላችን ተከታታዮች አብራችሁን ሆናችሁ መረጃዎቻችንን ስለምትከታተሉ በጣም እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን ሁኑ እንላለን። በሌላ መረጃ ዳግም እስከምንገናኝ ሰላም።